እዚህ ላይ ክርክር መኖር የለበትም። ግን የምንራኮተው እኔ አሁን ለምሳሌ ለውጡ ህዝቡ ግፊት ስላነሳ ኢህአዴግ credit መውሰድ ካለበት እንደ ኢህአዴግ ያለፈው መንገድ አያዋጣንም፣ አገር ያጠፋልና ተሰብስበን ይህንን እንፍታ የሚል ውሳኔ ላይ መድረሱ ትልቅ ውሳኔ ነው የሚል እምነት አለኝ። የዛ ውሳኔ አካልም ስለነበርኩ credit ስለመውሰድ ጉዳይ አይደለም፣ ይህን መግለጽ ስላለብኝ ነው። ኢህአዴግ ማለት ኢህአዴግ ጽህፈት ቤት ጀምሮ እስከ ታች ድረስ ያለው መዋቅር የለውጡ አካል መሆን መቻል አለበት። ሲቆዝም የሚውል አለ፣ እኛን እንኳ አግልላችሁናል የሚል አለ። በተግባር የኢህአዴግ ሊቀመንበር ሳይቀር በየትኛውም መድረክ ላይ ለውጡ የ team ለማ ለውጥ ነው ሲሉ ነው የሚሰማው። So ኢህአዴግን አገለሉ ስንል ኢህአዴግ ከነ በሽታውም ጭምር የለውጡ አካል ካልሆነ በስተቀር 27 ዓመት የያዘው መዋቅር አለና ከማስተካከል ይልቅ ወደ ችግር ነው የሚሄደው ነው። ይህንን እውነታ የመቀበል ያለመቀበል ጉዳይ ነው። እዚህ ውስጥ ግን credit ማለት let's be blunt፣ አሁን በአማርኛ ተናጋሪ ልሂቃንና በኦሮምፋ ተናጋሪ ልሂቃን መሀል በ social media ውስጥ የምታዩት ይህን ዋናውን ፖለቲካ influence ስለሚያደርግ ነው የማነሳው። የእኛ መስዋዕትነት የመስዋዕትነት parity ውስጥ የሚገባበት ምክንያት ምንድን ነው? ለውጡ የህዝብ ነው ብለን ወስደን ቅድም እገሌ እገሌ በሚል አይደለም መዘርዘር ያለበት፣ ግን ኢህአዴግ በኃይል ላይ ተመስርቼ እፈታዋለሁ የሚለው ነገር እንደማያዋጣ የኢህአዴግ leadership መቀበሉ የግድ መመስገን የለበትም። ስራው እሱ ነው፣ ቀደም ብሎ ነው መቀበል የነበረበት። ግን ይህን እውነታ recognize የማድረግ ጉዳይ ነው። So በየደረጃው በ credit እየተራኮተ ያለው ቡድኖች አሉ። ቅድም እንዳልኳችሁ ስም ይጠራል እኮ፣ team ለማ እገሌ እገሌ ናቸው አባላቱ ይባላል። አሁን በዛ መልኩ ይቀጥላሉ፣ የሌላ ጉዳይ ነው። ግን ሀገር ለማዳን ግን ቢያንስ የችግሩ አካል የነበረው ከላይ እስከታች ያለው መዋቅር የመፍትሄው አካል ሊሆን የሚችልበትን ሁኔታ መፍጠር ላይ መስራት ነበረብን ነው። ኢህአዴግን አገለለ ሲባል ይሄ ኢህአዴግ ለምሳሌ አይሰበሰብም ነበር፣ regular ስብሰባዎችን የማያደርግም ነበር። አሁን regular ከ regular በላይ በጣም አስቸኳይ ስብሰባዎችን ማድረግ ጀምረዋል። ስብሰባዎቹ ችግር ይፈታሉ ማለት አይደለም፣ ግን ችግሩን በመፍጠር ሂደት ውስጥ አስተዋጽኦ ያደረግን ሰዎች፣ አስተዋጽኦ ያደረገ መዋቅር መፍትሄውም አካል ሊሆን የሚችልበት ሂደት መፈጠር መቻል አለበት የሚል ነገር ለማሳየት ነው እንጂ የ credit issue እዚህ ውስጥ nonsensical ነው የሚሆነው። ከምርጫ ጋር በተያያዘ ምርጫ አስፈላጊነት፣ በነገራችን ላይ ፓርቲዎች ለምንድን ነው የምርጫን አስፈላጊነት የሚወስኑት? ህገ መንግስታዊ ስርዓት ሲባል ከ20 ምናምን ዓመት በፊት ህገ መንግስቱ ሲረቀቅ 50 ሚሊዮን ህዝብ የነበረበት ሀገር በዛ ደረጃ አሳታፊ የሚባል የማርቀቅ ሂደት ነበረ። Dynamism ኡን capture ያደርጋሉ አሁን ይሄ ህገ መንግስት የሚለው ሊያነጋግረን የሚችል ነገር ነው። ባለፉት 27 ዓመታት transpire ያደረጉ በርካታ ነገሮች አሉ። ለውጥ የሚጠይቁ ጉዳዮች አሉ። በዚህ ላይ መነጋገር እንችላለን። ለጊዜው ያለን rule of the game ግን ህገ መንግስት ነው። አሁን ብዙዎቹ ልደቱም ሲናገር ከሰማችሁት የህዝቡ ጥያቄ የህዝቡ ጥያቄ የሚባል ከዚያ አባዜ መውጣት አለብን። ማንኛውም ፖለቲከኛ እየተነሳ ለህዝብ on behalf of ህዝብ የሚያናግርበት ነገር ማክተም መቻል አለበት። የ elite interest ነው እያንጸባረቅን ያለ ነው። ስለዚህ እኛ ተሰባስበን ለህዝቡ እንወስንለት ነው። So መደረግ ካለበት ህገ መንግስቱ እንደ መነሻ ተጠቅመን ህገ መንግስቱ መሻሻልም ካለበት ያንን ህገ መንግስት ተጠቅመን ነው እንጂ disgruntled politicians ድንገት ኋላ ከ27 ዓመት በኋላ ለአቅመ ፖለቲካ የደረሱ ሰዎች እኛ አልነበርንበትም በሚል ህዝቦች የተስማሙበትን document፣ በወቅቱ ቢያንስ በነበረው ደረጃ የተስማሙበትን document አሽቀንጥረው የሚጥሉበትን እድል ከፈቀድን ሌላ የትርምስ ምዕራፍ ነው የምንከፍተው። ህገ መንግስቱ 100% ህጸጽ የሌለበት ነው ብሎ የሚያምን ሰው ካለ ሞኝ ነው፣ የዚችን ሀገር እውነታ የማይረዳ ነው። ህገ መንግስቱ ውስጥ መቀየር ያለባቸው ነገሮች ካሉ ግን ህገ መንግስቱን እንደመነሻ እናድርግና መጫወቻ ሜዳውን ቢያንስ የሚመራበት ህግ ይሄ ይሁን እንበልና መቀየር ያለባቸው ጉዳዮች ላይ መነጋገር እንችላለን። ብዙ ሰው ህገ መንግስቱ ይሄን ነው ይሄን ነው ከሚል በስተቀር የትኛው አንቀጽ ነው ብላችሁ ብትጠይቁት እዚህ ግባ የሚባል መልስ የሚሰጥ ሰው የለም። የመገንጠል ጥያቄ ይላል። የመገንጠል አንቀጽ እናንሳ ማለት immediately የድመቷ ታሪክ ነው። ድመትና አይጥ ተስማሙ ተብሎ ሰላም ድንገት ደነገጠች። ያው የባህሪ ነገር ነው ብላ አይጥ ስታያት "No, no, አልበላሽም" አለቻት። አልበላሽም ምን አመጣው? Ruffle እናደርጋለን፣ የማይሆኑ feathers ruffle እናደርጋለን። እኔ መገንጠል ጥያቄ የኢትዮጵያ ሕዝብ አልፋና ኦሜጋ ነው የሚል እምነት የለኝም። ፓርቲም አያምንም። ህገ መንግስቱ ያኔ በነበረው ግንዛቤ ኢትዮጵያን እንደ ሀገር ለማቆየት የተደረገ bargain ውጤት ነው። ያ ውጤት rehash መሆን አለበት፣ መታየት አለበት የሚባል ከሆነ መነሻው የህገ መንግስት ነው የሚሆነው። ህገ መንግስቱን ከጣልክ በኋላ አሁን እየተፈለገ ያለው in fact inclusive elite bargain ም አይደለም፣ exclusive elite bargain ነው።
አሁን በዚህ ሰዓት የመጮህ የ social media ተከታይ የማብዛት እድል የገጠመን ሰዎች የ100 ሚሊዮን ህዝብ፣ ብዙ ሰዎች ሲናገሩ ነበረ። ህዝቡን ያገለለ ፖለቲካ ነው እየተደረገ ያለው። ህዝቡን ማሳተፍ፣ ምልአተ ህዝቡን ማሳተፍ የሚያስችለን platform እንፍጠር ሲባል እንደ መነሻ ህገ መንግስቱ የጨዋታ ህግ ነው ብለን መቀበል ለምንድን ነው የሚከብደን? በየቦታው ህገ መንግስቱ አማራ ጠል ነው፣ ህገ መንግስቱ፣ በነገራችን ላይ አማራ ጠል ነው የሚባለው ህገ መንግስት የአማራን ክልል ያቋቋመ ህገ መንግስት ነው። የአማራ ክልል የሚባል ነበር እንዴ? እኔ ሳድግ ዩኒቨርሲቲ እስከገባ ድረስ ወሎ ነበርኩ፣ የወሎ ክፍለ ሀገር ትግርኛ ተናጋሪ ነኝ። So ትግርኛ ተናጋሪዎችን አንድ ላይ የሰበሰበ ስርዓት ነው የተፈጠረው። So reconfigure ይደረግ ከተባለ ወደ አማራ ክልል የሚመለስ ቦታ አይኖርም። ወደ ወሎ፣ ወደ ጎንደር፣ ወደ ጎጃም ነው። So ህገ መንግስቱ መነሻ እናድርገው ማለት መታየት የለበትም issue አይነሳም ማለት አይደለም። ከተነሳ ህገ መንግስቱን ማዕከል አድርገን ካልሰራን በስተቀር የፍጅት prescription ነው የሚሆነው የሚለውንም ግልጽ ሆነን መነጋገር መቻል አለብን። So ከምርጫ አንጻር ማን ነው ወሳኝ? ምርጫ ኢህአዴግ እንደማያሸንፍ ሲያውቅ የሚያራዝመው፣ በፓርቲዎች መካከል የመፎካከር parity እስኪፈጠር ምርጫ ይራዘም የሚባል anti democratic ነው እንዳስተሳሰብ። ምርጫ ይደረግ ስል እንደኔ በግሌም እንደ ፓርቲም ምርጫ መደረግ አለበት እኮ ብሎ አንደኛ ስልጣኑ አይደለም ምርጫ ህገ መንግስቱ ያስቀምጣል። በየ5 ዓመቱ ምርጫ መደረግ መቻል አለበት። እዚህ ላይ compromise የማድረግ መብት ማን ሰጠን? ግን ድፍረቱ አለ። አሁን ኢህአዴግም ምርጫው መደረግ አለበት ብሎ ወስኗል። ምርጫው ቢደረግ ተቃውሞ የለኝም እንዳለ ነው መቆጠር ያለበት እንጂ ህገ መንግስቱ ነው ምርጫው መወሰን ያለበት። ያ ማለት ሁሉም ፓርቲዎች የመወዳደር አቅማቸው parity እስኪያረጋግጡ ድረስ የጌታ መምጫም ሊደርስ ይችላል ምርጫ ሳናደርግ። So ምርጫ ማድረግ ያለብን የህዝብን interest gauge የምናደርግበት ህገ መንግስታዊ ስርዓት ከነ ችግሩም ቢሆን፣ ዴሞክራሲያዊ ስርዓት ከነ ችግሩም ቢሆን የምንለማመድበት exercise ም ስለሆነ ጭምር ነው። ለምንድን ነው ምርጫ መደረግ አለበት የምለው? አንደኛ ሁላችሁም ያመናችሁት ኢህአዴግ የ legitimacy crisis ገጥሞታል እያላችሁ ነው። በእኔ እምነት ኢህአዴግ አሁንም ቢሆን generated crisis ነው የሚል እምነት አለኝ። የሰላም የጸጥታ የሚባሉ ጉዳዮች ራሳችን ስራችን ባለመስራታችን ብቻ የተፈጠሩ ናቸው። ሌላውን involve ማድረግ አለብን። Yes፣ እነዚህን ችግሮች ለመፍታት ቁርጠኝነት ብቻ ነው የሚበቃው። ስለ ኢትዮጵያ ህዝብ ሰላም፣ ስለ ኢትዮጵያ ህዝብ አንድነት፣ ስለ ኢትዮጵያ ማንነታቸው የተከበረላቸው ህዝቦች መብታቸው ተከብሮ የሚቀጥሉባት ሀገር መቀጠል አለባት በሚል ጉዳይ ላይ ቁርጠኝነት ካለን ብዙዎቹ ችግሮች የህዝብ involvement ታክሎበት፣ የህዝብ ቅንነት ታክሎበት በአጭር ጊዜ ውስጥ ሊፈቱ የሚችሉ ነገሮች ናቸው። እኔ ጥያቄ እያነሳሁ ያለሁት ነገ ምርጫ ተደርጎ ግርግር ይፈጠራል አይፈጠርም አይደለም። ምርጫ ላለማድረግ እንደ ምክንያት እየቀረቡት ያሉት ነገሮች generated ናቸው። In the first place ከአመራር ብልሽታችን በተነሳ ያልሰራናቸው ስራዎች፣ የተከማቹ ስራዎች ያመጧቸው ናቸው። ስለዚህ let's committed እንሁን። እነዚህን ችግሮች ለመፍታት አሁኑኑ አሁኑኑ fierce በሆነ urgency እንስራ ካልን ህዝባችን ለምን እርስ በርሱ አልተጋጨም? Elite ኡ ነው እርስ በርሱ እየተጋጨ ህዝቡን ከጀርባው አሰልፎ ሊያፋጅ የሚሞክረው። ሟቾቹ እኛ አይደለንም። So ይሄ ነገር ኢህአዴግ leadership ወስዷል። ሪፎርሙ የማን ነው ወዘተ ወዘተ የሚባለው ኢህአዴግ ውስጥ እኮ በግልጽ ያስቀመጥናቸው ነገሮች አሉ። እስረኛ መፍታት፣ space ማስፋት፣ አንድ ሺህ አንድ ነገሮች። So ባለቤት ሆኖ ኢህአዴግ ነው ማስፈጸም መቻል ያለበት። ቅድም ያነሳሁላችሁ ነገር አለ። ብዙ ሰው ዶክተር አብይ ሰፊ ድጋፍ ነበረው፣ በደንብ የገለጽኩት አይመስለኝም። እሱን እንደ credit፣ እንደ ምንድን ነው፣ እንደ currency መጠቀም አለብህ። Currency ተጠቅሞ የለውጥ የሆነው ግን ምንድን ነው፣ ጭብጨባዎች ሲበዙ ድርጅቱ እና የመንግስት መዋቅሩ completely ይዘነጋና አንዳንዴ ደግሞ በጣም romantic የሆነ concept አለ። ኢትዮጵያ አትፈርስ የሚባል ነገር አለ። ኢትዮጵያ ሶሪያ፣ ኢትዮጵያ አንድ 60 ጊዜ ትጠቅሳለች መሰለኝ መጽሐፍ ቅዱስ ውስጥ ብዙ ጊዜ እንደ ማስረጃ የሚቀርበው። ሶሪያ 20 ምናምን ሺህ ጊዜ ተጠቅሷል። እኛ መሆን ያለብን ለህዝባችን interest ምን ያክል ነው የምንቆመው? አሁን ሂሳብ የማወራረድ ጉዳይ አቶ ዮሴፍ እዚህ ያቀረበው ነበር። ህወሀት እንዲህ ብላ፣ ህወሀት ስታስተዳድር፣ ህወሀት ሰላም የሆነችው ወዘተ ወዘተ የሚባል ነገር፣ እንደዚህ አይነቱን ተረት ብንተወው ትግራይ relatively ሰላማዊ ሆኖ እንዲቀጥል ለማድረግ ጥረት እያደረግን ነው። Challenge ኦቹ ተመሳሳይ ናቸው። የኦሮሚያ ወጣት የሚያነሳው ጥያቄ የትግራይ ወጣት የሚያነሳው ጥያቄ ነው። ግን ጥያቄን የማስተናገድ ዝግጁነት ካለህና ቢያንስ ትንሽ የተስፋ ጭላንጭል ካሳየው ለመስራት ዝግጁ ነው የሚል ካልሆነ በስተቀር ትግራይ ውስጥ የተለየ magic ተፈጥሮ ድንገት አገሩ በሙሉ ሁሉም ነገር አልጋ ባልጋ የሆነበት ነው በሚል አይደለም። So ይህንን ማድረግ ያለብን እንደ ኢህአዴግ የገባንበት ችግር ነበረ። ይህች የመፍትሄው አካል የምንሆንበት ነገር እንስራ በሚል በሁለቱ ደረጃ ቢታይ specific የተነሱ ጥያቄዎች አሉ። አብርሃ አብረን እንስራ የሚል ደብዳቤ ጽፈንለታል። አብረን እንስራ፣ የፖለቲካ space ኡ በትግራይ ደረጃ ለእኔ ስለሚጠቅመኝ ነው፣ ለአብርሃ ስለሚጠቅመው አይደለም። አብርሃ አብዛኛውን ጊዜ የሚያሳልፈው አባል በመመልመል ሳይሆን አባል እንዴት እንዳልመለመለ ምክንያት በማቅረብ ነው። አይጠቅመንም። እንደ ፖለቲከኞች የሚጠቅመን ነገር አለ። ቃል በቃል የነገረኝን ነው የምነግራቸው። አሁን መወሻሸት ስለሌለብን ለምንድን ነው ደብዳቤ ጽፈን መነጋገር ያልቻልነው፣ መልስ አልሰጣችሁም ስለው፣ አይ ይሄ በግላችሁ አንተና ዶክተር ደብረጽዮን ብቻ የምታስቡት ስለሚመስለኝ በጽህፈት ቤት ነው የተላከለት። So ultimately አገር ይኑር ስላልከው አይኖርም። አገር ይጥፋ ስላልከውም የሚጠፋ አይደለም። ፖለቲካ ምህዳርም ይስፋ ስላልከው ብቻ የሚሰፋ አይደለም። Mindset ይጠይቃል። So እስረኛዎች ምናምን የሚባል ነገር አለ። እነዚህ ቋንቋዎች በነገራችን ላይ አዲስ አበባ መመላለሻ ምክንያቶች እየሆኑ ነው። በአዲስ አበባ መመላለስ አበሉ ምናምን ሊጠቅም ይችላል። ዋናው ፖለቲካ የአረና ፖለቲካ ትግራይ ውስጥ ነው ያለው። መሆን ያለበት ትግራይ ውስጥ ነው። ትግራይ ውስጥ ቀሚስ ያደናቀፈኝ በሚል አይደለም። እኔ committed ነኝ ስል TPLF ይህንን ካላስተካከልኩ በስተቀር የዛ ቅድም ያልነው ግምገማ አካል ነው እኮ። ድሮ ከትናንት ወዲያ የሰራነውን ያጋነን ብናወራ አሁን የፈጠርነውን ችግር ልንፈታው አንችልም። So እሱን የሚመጥን ግምገማ አድርገን እሱን የሚመጥን መፍትሄ ማምጣት መቻል ካለብን እስረኞች የሚላቸው አሉ። በነገራችን ላይ ዝርዝር ውስጥ መግባት አልፈልግም። እነዚህ እስረኞች የሚባሉት ሰው ገለው የታሰሩ ሰዎች ናቸው። ሰው ገለው የታሰሩ ሰዎችን የአባልነት ፎርም ሰጥተህ አባላቶች የታሰሩ በፖለቲካ ምክንያት የሚል reckless ነው። ስም ዝርዝር ስጠን ብለናል። ደብረጽዮን ጠይቋል። እነዚህ እነዚህ የሚባሉ ሰዎች በፖለቲካ ብቻ የታሰሩ ሰዎች ካሉ ይህንን ይሄ ማለት አይ ካንት ቫውች ፎር ኤቭሪ ካድሬ። ካድሬዎች የሚያወሩት ነገር አለ። አንድ ቦታ የሰማሁት ልንገራችሁ፣ inspection ሳደርግ ነበር። ምንድን ነው የሚሉት? አይ ሁለቱ እኛ ጋር ለመግባት ተስማምተዋል። የእነሱ ካድሬዎች ናቸው። ሀውዜን አካባቢ ሄደው ደብረጽዮንና ጌታቸው በቃ እኛ ጋር ለመግባት ለመጠቃለል ስለወሰኑ እንደዚህ አይነት ታክቲኮች ማለት tried ታክቲኮች ናቸው። በዚህ ደረጃ የሚፈጠሩ ችግሮችን የየካድሬው ስህተት vouch ላደርግ አልችልም። በመርህ ደረጃ ሪፎርም ካላረግን ትግራይ ውስጥ በድሮ መዝሙር ድርጅቴ ድርጅቴ በሚል ብቻ የምናስቀጥለው ክልል የምናስቀጥለው ሀገር እንደሌለ ማሳምረን እናውቃለን። ወንድሜ ላልከው የዚች ሀገር ወደፊት መቀጠል የመፍትሄ አካል ለመሆን ስለፈለግን ብቻ ሳይሆን አማራጭ ስለሌለን ነው የምንሰራው። ኢትዮጵያ ከነ ችግሯ ትቀጥል፣ ኢትዮጵያ ብሔር ብሔረሰቦች መብት ካልተረጋገጠ ትፍረስ የሚል binary logic የለም። ኢትዮጵያ ሁለቱን አንድ ላይ ማዋሃድ የሚያቅታት ለምንድን ነው? አንድነቷን የጠበቀች ግን ደግሞ ብሔር ብሔረሰቦችን እኩልነት ያረጋገጠች ኢትዮጵያ ማየት ለምንድን ነው የሚከብደን? ቀድመን fail እናደርጋለን በሚል ስሜት። ያ ማለት በአንድ አዳር አይገነባም የኢትዮጵያ አንድነት። ይህ ነው ኢትዮጵያ አሪፍ concept ነው። ኢትዮጵያ መቀጠል ያለበት ነው። ተራ vulgar በሆነ economic sense ብናየው እንኳ ትልቅ ገበያ ነው ኢትዮጵያ። ኢትዮጵያ ትልቅ concept ነው። መቆየት nurture መደረግ ያለበት ትልቅ ደረጃ ላይ መድረስ ያለበት ጽንሰ ሀሳብ ነው። ይህን ሀገር የምናቆየው ግን ማንነትን ጨፍልቀን ሊሆን አይችልም። በአንድ ቋንቋ ገናናነቷ፣ ገናናነት አሪፍ ነገር ነው። ዝም ብለን አውርተን አውርተን ገናናነት ምን ማለት ነው? Vulnerability ዎቻችንን address ያላረገ ዝም ብሎ የሆነን የታሪክ አንድ ትርክት ብቻ አንድ ሰበዝ ብቻ መዞ ታላቋ ኢትዮጵያ ታላቋ ኢትዮጵያ የሚባል concept audit እናድርግ ካልን ውሸትም ነው። ኦዲት እናድርግ ካልን ውሸት ነው። ትልልቅ ታሪኮች ሰርተናል በኢትዮጵያ ታሪክ ውስጥ። ያ ማለት sustainable ያልሆነ ታላቅነት፣ sustainable የሆነ ታላቅነት መስርተናል የሚል አምታች ካለ ግን ይህ ተቀባይነት ያለው አይመስለኝም። ስለዚህ ኢትዮጵያ መቀጠል መቻል አለባት። ኢትዮጵያ መቀጠል መቻል አለባት። ብሔሮቿን እኩልነት አረጋግጣ የማትቀጥል ከሆነ ትፍረስ በሚል አይደለም፣ በአዋጅ አይደለም የምትፈርሰው። ያንን መቋቋም የማትችል ኢትዮጵያ intrinsically ለመቀጠል የማያስችላት ጉድ አዝላ እየሄደች ነው ማለት ነው። ለአደጋ መጋለጡ አይቀርም። ይሄንን መተንተን አንድ ነገር ነው። አይ ኢትዮጵያ ይሄን ይሄንን ካላሟላችልኝ ሞቼ እገኛለሁ የሚል ፖለቲከኛ ካለ ይህ ህዝብ አይደለም። ይህን ቅጥፈት ማጋለጥ መቻል አለብን ሁላችንም። ግን የኢትዮጵያ ቀጣይነትን በእንደዚህ አይነቱ binary መንገድ ባናየው ጥሩ ነው የሚል እምነት አለኝ። ከ commitment አንጻር በነገራችን ላይ የትግራይ safety፣ የኦሮሚያ safety፣ የአማራ safety የሚረጋገጠው ተሰባስበን ሁላችንም ጥንካሬዎቻችን ላይ ስንሰራ፣ ድክመቶቻችን ላይ፣ ጥንካሬዎቻችን ላይ በደንብ እንትን ስንል፣ ድክመቶቻችንን በደንብ ስናርም መሆን መቻል አለበት። አሁን ሁሉም እንደ ብጤቱ እየተነሳ ይህን ግዛት ካልመለስክልኝ አሳያለሁ ይላል። ልዩ ኃይሎች የሚል ሳባ ያነሳችው ነገር አለ። ልዩ ኃይል paramilitary ም አይደለም። አሁን almost የጦር ሰራዊት አቅም ነው ያለው። ቅድም መከላከያን ሳነሳ መከላከያ ይጨፈጭፋል ማለት አይደለም። በክልሎች ጉዳይ ጣልቃ ሲገባ ኮማንድ ፖስት የማይተዳደሩ፣ ቅድም ኦቦ በቀለ አንስቷቸዋል። አሁን በይፋ እንነጋገር። Practically በወታደር እዝ የሚተዳደሩ አካባቢዎች ኦሮሚያ ጉጂ፣ ሁለቱም ጉጂዎች፣ አሁን ሲዳማ፣ ሲዳማ አይደለም entire ደቡብ ክልል ብዙ ቦታዎች በእዝ ነው ያሉት። ወደዛ ደረጃ እናውረደው ነው እያልን ያለ ነው እንጂ መከላከያ ዝም ብሎ ያየውን ነገር በሙሉ ስራው ይሄ የሚሊሻ ስራ ነው መሆን ያለበት። የአካባቢ ጸጥታና ሰላም የመጠበቅ ስራ የሚሊሻ ነው መሆን የነበረበት። ልዩ ኃይል is totally different matter። በእንደዚህ አይነት ፉከራ ላይ ተመስርተን የገሌን ክብር አስመልሳለሁ፣ እዚህ ቅድም ያለው የጋራ ማነው ዶክተር ማን ነው እዚህ ያነሳው የጋራ የሚል ራዕይ ኖሮን ኢትዮጵያን የማዳን እንቀሳቀሳለን ነው የሚለው፣ በዛ ላይ መነጋገር መቻል አለብን። ከዚህ ውጭ እንዲህ ተደርጓል፣ እንዲህ ተብለናል፣ ጣት እየተቀሳሰር ግን ደግሞ እውነታን እየካድን ኢትዮጵያን መገንባት አንችልም። የብሔር ማንነትን ለመጨፍለቅ አሃዳዊ ነገር የለም የሚል ልደቱን ያነሳው መሰለኝ። አሃዳዊ የሚባል ሁሉም አሃዳዊ ትርክት ነው የሚያንቀሳቅሱት። ሚዲያዎቻችን ምንድን ነው የሚሉት? የጂኦግራፊ ፌዴራሊዝም እኮ ጨዋታ እኮ ነው። ጂኦግራፊ ፌዴራሊዝም በማንነት መጠቀም፣ በቋንቋ መጠቀም የጀመረን ህዝብ አሁን ተመልሰህ ድሮ በዚህ ወንዝ በኩል በዚህ ወርካ በኩል ነው የምትካለለው ማለት በዚህ ቋንቋን መሰረት ባደረገ ፌዴራሊዝም ያገኛቸውን ጥቅሞች ራስን የማስተዳደር፣ በራስ ቋንቋ የመዳኘት፣ በራስ ህዝብ፣ በራስ ልጆች የመመራት መብትን ያሳጠዋል ማለት ነው። እዚህ ውስጥ academic መሆን አያስፈልገንም። እውነታውን በደንብ ተቀብለን የኢትዮጵያ አሁን ያለው ፌዴራል ስርዓት በኢህአዴግ ግምገማም ላይ በግልጽ ያስቀመጥነው ያሉበት መሰረታዊ ቅራኔዎች ምንድን ናቸው? እነኚህን እንዴት address እናድርጋቸው? የፍትሐዊ ተጠቃሚነት issue የሚነሱ በርካታ ነገሮች አሉ። እንዴት address እናድርግ ነው መስራት መቻል ያለብን እንጂ ልጁን ከነ ምንድን ነው throwing the kid with the bath water እንደሚሉት አይነት ሁሉም ነገር ወደ ውጭ አሽቀንጥረን በመጣል የኢትዮጵያን ችግር እንፈታለን የሚል ካለ ዞሮ ዞሮ illusion ነው። በእኔ እምነት ኢህአዴግ የችግሩ አካል ነበር፣ የመፍትሄው አካል መሆን አለበት። ይሄን ስል በጣም romantic የሆነ የፓርቲዎች ግንዛቤ ኖሮኛል። በጣም clear headed realist ነኝ። የሚሰሩና የማይሰሩ ነገሮች ይገቡኛል። ግን ወደድንም ጠላንም ቅድም አንድ ሰው ሲናገር ነበር፣ ኢህአዴግ ልደቱም ሲናገር ነበር። ኢህአዴግ የችግሩ አካል ነበረ፣ የመፍትሄው አካል ሆኖ መቀጠል መቻል አለበት። ይሄን ማድረግ generated crisis ነው ነው እያልኳቸው ያለሁት። ራሳችን አመራር እኮ ነው ሰው የሚያፈናቅለው አይደለም እንዴ? ይህንን አይተን ይህንን ምዕራፍ ዘግተን ወደ መፍትሄው ካልመጣን በስተቀር clear የ leadership failure ያለው ይህንን ከማየት ይልቅ አይንን ጨፍኖ ታላቂቷ ኢትዮጵያ ማንም አያፈርሳትም፣ ማንም አይንዳትም የሚል መሪዎቻችን myself included አሁን ዛሬ ትንሽ በደንብ እናውራ በሚል እኔም ይውጣልኝ ብዬ ስለተናገርኩ ሀገራችን ማንም አይነካትም፣ እጆቿን ወደ እግዚአብሔር ትዘረጋለች፣ እኔ ወደ እግዚአብሔር ትዘረጋለች ትለምናለች በሚል ነው የሚገባኝ። ስቃይ ውስጥ ሆና ነው የሚመስለኝ። So በተቻለ መጠን ኢትዮጵያ ማዳን አማራጭ የለንም። ኢትዮጵያ ማዳን አለብን። ኢትዮጵያ ማዳን ያለብን ግን ማንነትን ጨፍልቀን የጂኦግራፊ የምናምን የሚባለው ዝም ብሎ በተለያየ መልክ የሚቀርበው የፌዴራሊዝም concept አሃዳዊ ነው። በስሙ እንጥራው። ፌዴራሊዝም ማንነትን ያላከበረ poly ethnic የሚባለው አስተሳሰቦች በቋንቋ የመጠቀም በራስ የመተዳደር ነው። እዚህ ፊንፊኔ ዙሪያ ያሉ ገበሬዎች በደንብ ያውቁታል። ሐኪም ቤት ሄደው ህመማቸውንም ለማስረዳት ህመሙንም ለመሸከም የሚያዩትን ጣጣ በምን እናስወግደው ነው። ይቺ simple as that። በዚህ ደረጃ በራሳቸው ቋንቋ መጠቀም መቻላቸው፣ በራሳቸው ቋንቋ ህመማቸው መግለጽ መቻላቸው የተሻለ የባለቤትነት ስሜት ይፈጥርላቸዋል እንጂ ለምንድን ነው ወደ ርቀት የሚወስዳቸው? ትግርኛውም እንደዚሁ፣ ሶማሌውም እንደዚሁ። ስለዚህ በተቻለን መጠን ማንነትን ያከበረ ፌዴራሊዝም ይኑረን ማለት አሁን ያለው ፌዴራሊዝም በርካታ ችግሮች አሉት። በአፈጻጸም የተነሱ ውስጡ inherent ችግሮችም ካሉበት እንፈትሸው። ህገ መንግስቱ መፈተሽ ያለበት ነገር ካለው እንፈትሸው። Holy cows የሉም እዚህ ህገ መንግስቱ ውስጥ መነካት ያለበት የሌለበት የሚባል ነገር ሊኖር አይችልም። ሁሉም ከህዝብ interest ከሀገር interest በታች መሆን መቻል አለበት። ግን ለመነሻ ህገ መንግስት አሽቀንጥረን በመጣል ላልተገባ ማንም የፖለቲካ ሸቃጭ ሊጠቀምበት ለሚችል exclusive elite bargain ያጋለጠን አካሄድ ግን መከተል የለብንም። ምርጫም ከዚህ አንጻር ነው መታየት ያለበት የሚል እምነት አለኝ። ሌላው ዝርዝር ነገሮች ብዙም አስፈላጊ ነገሮች አይደሉም። ግን ዋናው ኢህአዴግ ቅድም የተባለው በምንድን ነው roadmap አውጥቷል። ሰባት ነጥቦች አሉ የተነሱ፣ ክደናል፣ ህዝባችንን ክደናል፣ ውስጥ ውስጥ የሚባሉት ነገሮች አሁን እገሌ ዶክተር አብይ ወሰደው አልወሰደው የሚል credit እዛ ውስጥ መግባት ጨዋታ ነው። በእኔ እምነት ብዙዎቹ ምርጫ አይደረግም የሚሉ ሰዎች የሚያነሷቸው ነገሮች አሉ። ያልተረጋጋ ነገር ስላለ፣ ያልተረጋጋ ሀገር ስላለ ወደ further አለመረጋጋት ይወስደናል። የፖለቲከኞችን interest ብቻ ነው እያየን ያለ ነው። አለመረጋጋቱን የመፍታት ቅድሚያ ሰጥተን አለመስራታችን የፈጠረውን ነገር እሱ ራሱ ስራችን ላለመስራት እንደ ምክንያት እያደረግን ነው እየተጠቀምንበት ያለ ነው። So አሁንም ቢሆን በዚች አጭር ጊዜ ውስጥ የህዝቡን resource የማንቀሳቀስ፣ የህዝቡን ፈቃደኝነት፣ የህዝቡን ቅንነት የማንቀሳቀስ ፈቃደኝነት ውስጥ ካለው ድረስ ከላይ እስከታች ያለው አመራር hiccups here, hiccups there ሊኖሩ ይችላሉ። ይህን generated crisis address የማናደርግበት ምክንያት የለም። በሽታው ወደ ህዝብ እንዳይገባ መስራት መቻል አለብን። አሁን ራሳችን በተራኮትን ቁጥር፣ አራት ኪሎ ተጨቃጭቀን በወጣን ቁጥር ጦሱ የሚተርፈው ለህዝቡ ስለሆነ ነው። ይህንን ማየት የሚያስችል clear headed የሆነ leadership መኖር መቻል አለበት። እንዳልኩት የተደበቅ እንደ ሰጎን አይ ይሄ ችግር ያልፋል፣ በለውጡ ጊዜ ውስጥ የሚያጋጥም ነው የሚባል አስተሳሰብ ግን አገሪቱን ወደ further ጥፋት ካልሆነ በስተቀር የመፍትሄው አካል ይሆናል የሚል እምነት የለኝም። ድርጅቴም አያምንም። So እንደ ኢህአዴግ በቅርቡ መነጋገር ጀምረናል ስል ወደ ተግባር ትገባላችሁ የሚለው ወደ ተግባር ካልገባን ሀገር ይዘን እንጠፋለን ነው። ወደ ተግባር መግባት መቻል አለብን ነው። አሁን ምልክቶች አሉ። ምርጫ እናደርጋለን ካልን በኋላ ምንድን ነው፣ ፖለቲካ ድርጅቶች በድምፅ ብልጫ ከወሰኑ ግን ይላል። በየትኛውም ሀገር ህግ ውስጥ የለም። ፖለቲካ ድርጅቶች ምርጫ ይደረግ አይደረግ ብሎ ሊወስኑ ይችላሉ። እንደዚህ አይነቱን wishy-washy ነት avoid ማድረግ መቻል አለብን። ዋናው የህዝባችን interest where does it lie የሚል ነገር ላይ clear ሆነን መነጋገር መቻል አለበት። ያለፈው ውሳኔያችን ትክክል ነው የሚል እምነት አለኝ። ውሳኔውን ተግባራዊ ማድረግ ጉልበት አለን ወይ የለንም፣ appetite አለን ወይ የለንም፣ ቁርጠኝነት አለን ወይ የለንም የሚለው let's cross the bridge when come to it።